ሰላም ጤና ይስጥልኝ ተመልካቾች፣ የዛሬው ዝግጅታችን የኦሮሞን ሕዝብ ታሪክ፣ ስልጣኔ፣ ወግ ብሎም ታሪካዊና ጥንታዊውን የገዳን ስርዓት ለዓለም ካስተዋወቁት ብሎም በገዳ ስርዓት ዙሪያ የተለያዩ መጽሐፍትን ጽፈው ለዓለም ካበረከቱት ፕሮፌሰር አስመሮም ለገሰ ጋራ ቆይታ እናደርጋለን። ከእሳቸው ጋር በሚኖረን ቆይታ ደስተኞች እንደምትሆኑ ተስፋ አድርጋለሁኝ። አብሮነታችሁ ከእኛ ጋር ይሁን። ፕሮፌሰር አስመሮም ለገሰ አናድፉ እያለው
እኔም ደስ ይለኛል ስለጋበዛችሁኝ፣ እድል ስለሰጣችሁኝ።
ለውይይታችን መግቢያ ይሆን ዘንድ እስቲ ፕሮፌሰር አስመሮም ለገሰ አስተዳደጋቸው ምን ይመስላል? የትምህርት ሁኔታቸውስ ምን ይመስላል? ለመነሻችን ከዚህ ብንጀምር።
እኔ ተወልጄ ያደግኩት አስመራ ነው። አስመራ ከተማ ውስጥ ነው። በ1931 ነው የተወለድኩት። እዚያው አደግኩ፣ እዚያው ተማርኩት። ግን ትምህርት የተወሰነ ነበር በጣሊያን ግዛት። ለፈረንጁ የፈለገውን ያህል ይማራል። አበሻው ግን ከአራተኛ ክፍል በላይ እንዳታስተምሩ ብለው አግደውት ነበር። ሰው ሲያስተምር የተገኘ ይታሰር ነበር። ስለዚህ እኛ አራተኛ ክፍል ድረስ ብቻ ነው መማር የምንችለው። ወዲያው እንግሊዝ እንደገባ ግን elementary school አሟሉት ማለት ነው። እንግሊዞች ከፈቱት እድሉን። ስለዚህ እኛ ስድስተኛ ክፍል ድረስ ተማርን።
እርስዎም እዛው ስድስተኛ ክፍል ተማሩ።
ከዚያ ግን የትም መሄድ አይቻልም። አብዛኛውን እስላሞቹ በአረብኛ መማር ስለሚፈልጉ ወይ ሱዳን ወይ ካይሮ ወይ ሌላ ቦታ ነው የሚሄዱት። እኛ ክርስቲያኖቹ ደግሞ በአማርኛ ልንማር እንችላለን። ወደ አዲስ አበባ ነው የመጣነው። ግን እኔ የሄድኩት ወደ ኢትዮጵያ ለትምህርት ሳይሆን ቤተሰቤ በሙሉ አባረሩት ከኢትዮጵያ። ምክንያቱም የኤርትራና ኢትዮጵያ አንድነት ማህበር አባላት ናችሁ ብለው ተከሰው ታስረው፣ አጎቴ ናቸው የታሰሩት። ታስረው ሲፈቱ እዚህ መቀመጥ አትችሉም አሏቸው። ስለዚህ ወጥተው ለስደት ነው ኢትዮጵያ የሄዱት። ይህ ሲሄዱ ጃንሆይ ተቀበሏቸው።
ለስደት ሲወጡ ለእርሶም ለትምህርት አመቺ ሆነልዎት?
እኔም አብሬ ሄድኳ። Exactly፣ ለስደት ሄድን። ጃንሆይ በደንብ ተቀበሏቸው። ተቀብለው አብረዋቸው የነበሩ ስምንት ሰዎች የመንግስት ስራ ነው የምንፈልገው አሉ፣ ሾሟቸው። አጎቴ ደግሞ እኔ ገበሬ ነው መሆን የምፈልገው፣ ኮንሴሲዮኔ ነው የምፈልገው አሏቸው በጣሊያንኛ። ምንድን ነው የሚለው አሉ። Concession አሏቸው ሰዎቹ፣ ተረጎሙ። የፈረንጅ ገበሬ መሆን ነው የምትፈልገው ማለት ነው አሉ። መልካም ነው፣ እንደሱ ከሆነ አምባሰል ሄደህ 10 ጋሻ መሬት መርጠህ ያለማህ እንደሆነ በ5 ዓመት ውስጥ በርስትነት እሰጥሃለሁ አላቸው። በ5 ዓመት ውስጥ አፍርቶ ሶስት ፍሬ ኤክስፖ አዲስ አበባ ቀርቦ አንደኛ ወጣ። ሶስቱ ሲወጣ ጃንሆይ ቆመው እዚያ አይተው ሰጥቻለሁ መሬቱን አሏቸው። በርስትነት ተቀበሉት። አንደኛ plantation ነበረ በኢትዮጵያ። ስለሆነ ደግሞ ማርሻል ቲቶ ጃንሆይን ለመጎብኘት ሲመጣ ይዘውት ወደ ውጫሌ ነው የሄዱ፣ ወደ አምባሰል ነው የሄዱት እርሻውን ለማሳየት።
የእርስዎ ቤተሰብ ከዛ ሲመጣ አዲስ አበባ ላይ ነበረ settle ያደርገው?
አይደለም፣ ደሴ ነው እንጂ።
ወደ ደሴ ሄደ።
ደሴ ውጫሌ፣ ውጫሌ ደግሞ እርሻው አምባሰል ወረዳ ሚሌ ወንዝ አጠገብ ነው። እሱ ደግሞ ግሩም የሆነ ለም ነው፣ ግን ጠፍ ነው። ሰው አይቀርበውም። ምክንያቱም ወባ አለው። ወባ በጣም በጣም ተስፋፍቷል እዚያ። እንግዲህ ቤተሰቦቼ ወባን እንዴት እንደሚቆጣጠሩ ያውቃሉ። ገብተው እዚያ አያድሩም፣ ግን በበቅሎ በፈረስ ውጫሌ ነው የሚያድሩት። እንደዚህ አድርገው እዚያ ነበር።
ታዲያ እርስዎ ወደ አዲስ አበባ እንዴት መጡ?
ይዘውኝ መጡ። አጎቴ ይዘውኝ ሄዱ ወደ አዲስ አበባ።
ለትምህርት
መጀመሪያ አቃቂ ነበር ያስገቡን ሚስዮን። ወዲያው ግን የተፈሪ መኮንን ላይ የመግባት እድል ተገኘ። ተፈሪ መኮንን ገባን። ተፈሪ መኮንን በዚያ ጊዜ high school ሲከፈት በእኛ ነው የተጀመረው።
የመጀመሪያው ነው።
እስከ መጨረሻም first graduate ከ high school እኛ ነበርን። ሌሎች ቀዳማዊ ኃይለ ሥላሴ ለምሳሌ አንድ ዓመት 2 ዓመት ቀድመውናል። የመጀመሪያው ግን ተፈሪ መኮንን እኛ ነበር። እኛ እስከዚያ ድረስ high school የጨረሰ ውጭ ሀገር ነበር የሚላከው በቀጥታ አሜሪካን፣ እንግሊዝ ሀገር ነው የሚበልጠው። ኤሮፓም አለ፣ ቤይሩትም አለ። ግን ሁሉም ወደ ውጭ ነው። እኛ ስንጨርስ ችግር ተፈጠረ።
ምን አይነት ችግር?
ውጭ ሀገር አትሄዱም ተባልን። ምክንያቱም ዩኒቨርሲቲ ሊከፈት ነው።
አዲስ አበባ ተባለ።
እዚህ ያለ ዩኒቨርሲቲ ውጭ መሄድ የለባችሁም ነው።
Rebel አደረገ። ተቆጣ። ለምን ዩኒቨርሲቲ ያልተከፈተ፣ ህንፃ ያለው፣ አስተማሪ የሌለው እንዴት አድርጋችሁ
ገና በተስፋ ያለውን ተስፋ እናደርግም ነው።
ብለን መስፍን ወልደ ማርያም ነበር መሪው የዚህ የ rebellion ኑ እና ሚኒስትሮች ሁሉ መጥተው ምርመራ አድርገው እንግዲያው ለእነሱ የማይረባ scholarship ይፈለግላቸው ተብሎ ቅጣት ነው። አባ ላኩን መስፍን ወልደ ማርያም ወደ ፑና ኢንዲያ፣ ፑና የሚባል ዩኒቨርሲቲ መካከለኛ።
ከዛ በኋላ እርሶ ወደ ዩጋንዳ ሄዱ?
እኔ ዩጋንዳ ሄድኩ።
ዩጋንዳ ሄዱ።
ግን ያልገመገሙት ምን ነበረ? ዩጋንዳ was the number one university in Africa። በጣም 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 የላቀ ዩኒቨርሲቲ፣ ግሩም የሆነ medical school ነበረው። በዚህ 2 ዓመት እዚያ ተማርኩ። እዚያም ደግሞ ችግር ተፈጠረ። የተፈጠረ ምንድን ነው? Colonial education ልክ ጣሊያን እንደሚያደርገው እዚያም colonial education አላቸው። ያስተምሩሃል፣ ኮሌጅ ትማራለህ በሙሉ፣ ግን ለ revolution የሚያመች እውቀት እንዳታገኝ እየተቆረጠ ይወጣል። ወይ subject ኡ እስከ ጭራሽ ደግሞ ያወጡታል። Political science አትማርም፣ ህግ አትማርም፣ በመጠኑ ነው። የተማርክም እንደሆነ ስለ revolution ውስጧ እንዳለች ቆርጦ ያወጣል። እንደሱ ነበር። እኛ rebel አደረግን። እዚያ ደግሞ rebellion ውስጥ እኔ የነሱ ጋዜጠኛ contact ኣቸው ነበር የተማሪዎቹ። East African Standard ውስጥ article ጽፌ ማኬሬሬ at a standstill የሚል፣ ቆሟል የሚል፣ ፕሬዚደንቱ ሳያውቅ ጋዜጣው ታትሞ ለቁርስ ጋዜጣ ሲመጣለት እዚያ ነው ያየው ሁኔታው። ይህንን ስላደረግን ይህን አባረሩኝ። ተመልሼ ወደ አዲስ አበባ ሄጄ አዲስ አበባ ትምህርቴን ጨረስኩ።
ታዲያ ሆነ ወደ አሜሪካ እንዴት ወጡ?
ወደ አሜሪካ እንግዲህ አሁን አዲሱ ዩኒቨርሲቲ ኮሌጅ ተመስርቷል። አሁን ዩኒቨርሲቲ ኮሌጅ አዲስ አበባ ነበር የሚባለው። እዚያ አራት የቀረውን 2 ዓመት ከዩጋንዳ ተማርኩ። የቀረው 2 ዓመት አዲስ አበባ ጨረስኩ። በ education bachelor degree አግኝቼ ከዚያ በቀጥታ ወደ ሃርቫርድ ሄድኩ። ሃርቫርድ የሄድኩበት ምክንያቱ ደግሞ እኔ ብቻ አይደለሁም፣ በርከት ያልን እኔ የሄድን ያን ጊዜ እነ ሙሉጌታ ወዳጆ፣ አልማዝ እሸቴ፣ ፊያሜታ ፑሎታ፣
ፕሮፌሰር መስፍን ወልደማርያም በወቅቱ ነበሩ።
መስፍን ወልደማርያም አብሮን ሄደ፣ ግን ሃርቫርድ አልሄደም። Geography specialty ው ስለሆነ ክላርክ ዩኒቨርሲቲ የሚባል ሃርቫርድ አጠገብ ያለ እዚያ ነው የተማረው እሱ። እኛ ግን ሁላችን አብርሃም ደሞዝ ደግሞ ዲን የኃይለሥላሴ ዩኒቨርሲቲ ዲን የነበረው እሱም አብሮን ነበር። እኛ ሁሉ እዚያ ተማርን። እዚያ አንድ ዓመት ስንጨርስ ይበቃችኋል፣ masters degree ይበቃችኋል፣ ተመለሱ አሉን። አንመለስም አልን። አሁንም ደግሞ ችግር ተፈጠረ። ስለዚህ ሁለተኛ ጊዜ ምንድን ነው ያደረግነው? ከዚያ ወዲያ ያለውን በሙሉ ስራ እየሰራን፣ ግማሽ ጊዜ ስራ ሰርተህ ግማሽ ጊዜ እየተማርክ ነው። ረዥም ጊዜ ፈጀ፣ 10 ዓመት ፈጀ። PhD ለማግኘት 10 ዓመት ፈጀብን። ግን እኔ እንጨት መጥረብ አውቅ ነበረ እና በዚያ ምክንያት የሴቶች ልብስ ፋብሪካ ልብሱን እንዲከምሩና መጋዝ፣ ኤሌክትሪክ መጋዝ ይሰጡሃል። 30 ጨርቅ ተረብርቦ ባንዴ አምስቱን 30ውን ልብስ ባንዴ ትቆርጠዋለህ። የተሳሳትክን ከሆነ 50 ልብስ ተበላሸ ማለት ነው። ስለዚህ ይህን ስራ ስለምሰራ እኔ ጥሩ እቶት ነበረኝ። በዚያ ስራዬን ጨረስኩ።
መልካም። አሁን ወደ ዋናው ነጥባችን እንመለስና አሁን አንትሮፖሎጂስትነት ወዴት እንዴት ነው የመጡት?
ይሄ የመጀመሪያ ምርጫዬ linguistics ነበረ። ምክንያት Semitic linguistics፣ ግን unfortunately ስለ Ethiopian Semitic linguistics የሚያስተምር ሰው አልነበረም ሃርቫርድ። ስለዚህ አንድ ዓመት ከተማርኩ በኋላ አያዋጣም ብዬ ከ linguistics ወደ አንትሮፖሎጂ፣ ከቋንቋ ወደ ባህል ተሸጋገርኩ ማለት ነው። ይህንን ሳደርግ የሚያመች ለኢትዮጵያ ቁም ነገር ያለው field ይሄ ነው፣ ባህሉን፣ ጥንታዊ ባህሉን መመርመር ነው የምፈልገው ብዬ አንትሮፖሎጂ ገባሁ። ስለዚህ በዚህ ትምህርቴን ጨርሼ PhD dissertation አዘጋጅቼ፣ PhD dissertation ኑን ሳዘጋጅ ኤርትራ ሄጄ ስለ ኤርትራ ባህላዊ ስርዓት customary laws፣ ግሩም የሆነ በጽሁፍ የሰፈረ customary laws የ300 ዓመት እድሜ ያለው ነበር ኤርትራ። እሱን ለመመርመር ነበረ። 61 ነው ኢትዮጵያ መመለስ ያለ። 61 የኤርትራ revolution የተጀመረበት ጊዜ ነው። በጣም ተጨንቀዋል ኢትዮጵያ በዚያን ጊዜ።
ኤርትራ ሄጄ ምርምር ላደርግ ፈልጋቸው ስላቸው አቶ አከለ ሀብተወልድ በጭራሽ በምንም አኳኋን ኤርትራ በአሁኑ ጊዜ ኤርትራ የኤርትራ ሄዶ እንዲመረመር አንፈቅድም አሉ።
ምን አማራጭ ሰጡት ታዲያ?
የፈለግከው ቦታ መሄድ ትችላለህ አሉ።
ከሀገር ውጭ?
እንግዲህ ኢትዮጵያ ላይ እኔ ብዙ ብዙ እውቀት የለኝም፣ ግን በመጠኑ ኦሮሞ ስለ ኦሮሞ awareness ነበረኝ። Awareness የማገኘው ደግሞ የትምህርት ጓደኞች አልነበሩኝም ኦሮሞች። ግን ጃንሜዳ እንሄድ ነበረ መስቀል ሲሆን ጃንሜዳ ላይ ኦሮሞች ሙዚቃቸው በጣም ይመስጠኝ ነበር። Dancing፣ የነሱ dancing style። ከሱ የባሰ ግን ምን ነበረ? ፈረስ ግልቢያ ጉግስ ያደርጉ ነበር። እሱን ሳይ ይህ ህዝብ ለየት ያለ ነው ከሌላው አለው የራሱ ችሎታ አለው ብዬ ግምገማ አለኝ በሀሳቤ። ከዚያ በላይ ግን የላቀው ምክንያት የሆነብኝ ምንድን ነው? ቅድመ አያቴ ቄስ ዘራጽዮን ሙሴ የወንጌላዊ ቤተክርስቲያን መስራቾች አንዱ ናቸው። ኢትዮ ኤርትራ ውስጥ ትልቅ ትግል ነበረባቸው። ምክንያቱም ከሃዲያን ናቸው ተብሎ ለሞት ፍርድ ተፈርዶባቸው አፄ ዮሐንስ ድረስ ቀርበዋል። እዚያ ሲሄዱ ምንድነው ገበናቸው እዚህ የቀረቡበት አሏቸው። መጽሐፍ ቅዱስ በባለጌ ቋንቋ ጽፈን እናስተምራለን ብለዋል።
ባለጌ ቋንቋ ማለት
ባለጌ ቋንቋ ምንድን ነው አሏቸው። እነሱ ደግሞ የእኛን ቋንቋ ነው ባለጌ ቋንቋ የምትሉት? አሁን አሏቸው። አይ እነዚህ ሰዎች ምንም አላጠፉም፣ መልሷቸው ሀገራቸው ተመልሰው ሄዱ። ሲሄዱ ደብረ ዳሞ እና ደብረ ሲና፣ ደብረ የኤርትራው ደብር ዋናው ሁለቱ መነኮሳት ሁለተኛ ተቃውሞ ሲያቀርቡ የሞት ፍርድ ተፈረደባቸው። ተጠሩ ወደ አፄ ዮሐንስ። ሸሽተው ከዚያ ቱርኪ የኤርትራ lowland በሙሉ ቱርኪ ነበር የሚገዛው። ወደ ቱርኪ ግዛት ሄደው እዚያ under Turkish protection ስራቸውን ቀጠሉ። እዛ ያሉ ምን ይሆናል? ስድስት ሰባት ስድስት የሚሆኑ ኦሮሞ ወጣቶች ለባርነት ተሸጠው ለውጭ ሀገር ሊሄዱ ሲዘጋጁ ሙንዚንገር ፓሻ የሚባለው የቱርኪ ገዢ፣ ስዊስ ነው ትውልዱ፣ አይቶ ልጆቹን አውጥቶ ለአያቴና ቅድመ አያቴና የስራ ጓደኞቻቸው ይሰጣቸዋል። እነሱ ተቀብለው አስተምረው ህይወታቸውን አብሯቸው እንዲቀጥሉ አደረጉ። ከነሱ አንዱ ኦኔሲሞስ ነሲብ እዚያ ተምሮ አማርኛ አስተማሪዎች እሳቸው ናቸው። ምክንያቱም መጽሐፍ ቅዱስ በአማርኛ ነው የሚያስተምሩት ያለ።
ወደ አፋን ኦሮሞም እዛ እንትን ተርጉመዋል።
አፋን ኦሮሞ አይደለም፣ በአማርኛ ነው የሚያስተምሩት። ምክንያቱም ያላቸው መጽሐፍ ቅዱስ አንድ ነው፣ አማርኛ ነው። የአማርኛው መጽሐፍ ቅዱስ ተከልክሏል ኢትዮጵያ ውስጥ። ስለተከለከለ እነሱ መጽሐፍ ቅዱስ አምጥቶ ከዚያ ቋንቋቸው አይደለም፣ አያቴም ኦነሲሞስም ቋንቋቸው አይደለም፣ ግን ሁለቱም በአማርኛ ነው መጽሐፍ ቅዱስ የተማሩት። ተምረው ሲያበቁ ኦነሲሞስ ግን ቀጠለ ስዌድን፣ እዚያ ክህንነት የወሰደው Lutheran minister የሆነው እዚያ ነው። ቴዎሎጂው፣ ቋንቋ፣ ብዙ ቋንቋ ተምሮ ተመልሶ መጥቶ ወደ ኤርትራ አስመራ ከኔ ቤት አንድ ሁለት block ወጣ ብሎ እዚያ አንዲት ጎጆ ውስጥ ነው መጽሐፍ ቅዱስ የጨረሰው፣ ተርጉሞ የጨረሰው። ግን ኦሮምኛ በደንብ አያውቅም ነበር። በስደት ነው ያደገው። እና አስቴር ጋኖ የምትባል ሴት አብራው የተሰደደች ኦሮምኛ በደንብ ታውቅ ስለነበረ እሷ ረድታው ነው መጽሐፍ ቅዱስ
እንግዲህ አሁን በወቅቱ
እንግዲህ አንድ ልጨርስ።
እሺ።
ይሄ ነው እንግዲህ በሀሳብ ያለ የዚህ ታሪክ። በእኔ ቤተሰብ የአራት ትውልድ ታሪክ አለ። ይህ ታሪክ አውቀዋለሁ። ስለማውቀው በሀሳብ ያለው እንግዲህ ምንድን ነው፣ አንድ የማውቀው ህዝብ እና ከእኔ ቤተሰብ ጋር ግንኙነት፣ እውቀት፣ ፍቅር ያለው ኦሮሞ ብቻ ነው፣ የወለጋ ኦሮሞ። ስለዚህ የወለጋ ኦሮሞና የኤርትራ የሐማሴን የወንጌላዊት ቤተክርስቲያን መስራቾች እንዲህ ተቆራኝተው አራት ትውልድ ተረዳድተዋል። ሲሄድ ኦኔሲሞስ ወደ ወለጋና ቤተክርስቲያን ለመትከልና መጽሐፍ ቅዱስ ተርጉሞ ለማስተማር አብረውት ሶስት ካህናት ሄዱ። አብረው እዚያ ተቀመጡ። የልጅ ልጆቻቸው ሁሉ እዚያ ነው የነበሩት። ስለዚህ አራት ትውልድ collaboration between ሐማሴን እና ኤርትራ በሙሉ አይደለም፣ ሐማሴን እና ወለጋ ነበር። ይሄ ነው እንግዲህ መነሻ የሚሆነው ለእኔ።
መነሻ የሚሆነው። መልካም ነው። እንግዲህ አሁን የእርስዎ አያት ከኦነስሞስ ነሲቡ ጋር ጓደኛ ሆነው ያ መነሻ ሆኖት የኦሮሞን በጥልቀት ለመመርመር ማለት ነው። በወቅቱ ደግሞ የኦሮሞ ሕዝብም ሆነ የብሔር ብሔረሰቦች ማንነታቸው፣ ቋንቋቸው፣ ባህላቸው ባልዳበረበት ወቅት ስለ ኦሮሞም በድፍረት የማይናገርበት ወቅት ነበረ። ያ challenge ምን ይመስላል እስቲ?
ልዩ ሁኔታ ነበረ። ስለ traditional institution, traditional cultures ብዙ interest አልነበሩም በዚያ ጊዜ። ያለው የአማራው፣ የትግሬው ባህል፣ ታሪክ፣ የሳባ ዘር፣ የ Semitic civilization፣ ቋንቋ፣ ባህል፣ አክሱም የሁሉ አለ። በጣም ተጽዕኖ አለው በሌላው ላይ። ሌላው ሊነሳ አይችልም። ይሄ ከላዩ ላይ ነው ያለው። ስለዚህ እኔ አንድ ከዚህ በላይ ደግሞ ምን ነበር፣ የንቀት ቋንቋ ነበር። የሚናቀው ሰው የሚገርምህ ነው። ከምን የመጣ ነው ሁሉ ስድብና ማቋሸሽ ኦሮሞን ምክንያት አለው ብዬ ማሰብ ነው የጀመርኩት። ለማንኛውም እኔ የኦሮሞ ፍቅር አሳደርኩ። ስላሳደርኩ ኤርትራ መሄድ ካልቻልኩ ኦሮሞ ነው የምሄደው ብዬ ወሰንኩ። ወስኜ ወደ አሜሪካ ተመልሼ መሄድ ተገደድኩ። ሁለተኛ dissertation proposal ለመጻፍ አዲስ ስራ እኮ ነው። ጀምሬ ስሰራ ዩኒቨርሲቲ ውስጥ librarian ኗ ምን ትለኛለች? አንተ ከኢትዮጵያ አይደለም የመጣኸው አለችኝ። አዎን አልኳት። እኛ እኮ አሁን መጽሐፍ አሳትመናል በቅርብ ስለ ኢትዮጵያ፣ ልስጥህ ወይ ትለኛለች።
ጣሊያኑ ያሳተመው ማለት ነው።
ነፃ። እሺ አልኳት። ሰጠችኝ። የሰጠችኝ ምንድን ነው? ቸሩሊ የጻፈው Folk Literature of the Galla የሚል መጽሐፍ፣ ግሩም የሆነ መጽሐፍ ነው። በኦሮምኛና በጣሊያንኛ በእንግሊዝኛ ነው የጻፈው።
የተሟላ ነበረ ያ መጽሐፍ በወቅቱ?
ታሪኩን በኦሮምኛ ቋንቋ ነው የሚመዘግበው። Linguist ነው ሰውዬው። መዝግቦ በአንድ በኩል የኦሮምኛው በአንድ በኩል እንግሊዝኛው ነው የሚያሰፍረው። እዚያ ውስጥ የገዳ ስርዓት ቁጭ አድርጓታል። በሙሉ ቁጭ አድርጎ በደንብ አይገባውም፣ ግን rough outline ኑን እዚያ ቁጭ አድርጎታል። እንግዲህ ይሄ ሰውዬ ያልጨረሰው ስራ አለ፣ ጀምሮታል።
በጣሊያን ቋንቋ ነበር የጻፈው፣ በእንግሊዝኛ አልጻፈው።
በእንግሊዝኛ ነው ግን የቀረው ዋናው ጽሁፉ Ethiopia Occidental የሚባል ሁለት volume፣ እሱ አገረ ገዥ ነበረ ኢትዮጵያ በፋሽስት ጊዜ። እሱ ሆኖ የተዟዟረ የቱለማን ህዝብ ጥናት ያደርጋል አድርጎ ሁለት መጽሐፍ ጽፏል። Volume 1 and 2 Ethiopia Occidental፣ ምዕራባዊ ኢትዮጵያ የሚል መጽሐፍ ጻፈ። እዚያ ላይ ነው ያሰፈረው። ዋናው እምነቱ እሱ በጣሊያን ነበሩ አነበብኩ። እሱ እነዚህን ሁለቱ አንብቤ ስራዬን ጀመርኩ።
ጣሊያንኛ ያውቁ ነበረ።
በደንብ ተምሬያለሁ። እሱ ብቻ አይደለም፣ ፈረንሳይኛም የጻፉ አሉ፣ ጀርመንኛም የጻፉ አሉ። ሁለቱንም ደግሞ ፈረንሳይኛ ተፈሪ መኮንን ሆኜ ተማርኩ። የተማርኩበት ምክንያቱ ደግሞ ለምንድን ነው? ኢትዮጵያ ከ Francophone ወደ Anglophone የተሸጋገረችበት ዘመን ነበር። በእኛ ነው የተጀመረው English education። ግን ፈረንሳይኛ ደግሞ እኩል እንደ እንግሊዝኛ ተማር እድል ተሰጠን ማለት ነው። ሌላው የሌለው እድል ማለት ነው። ከስራ ጓደኞች ብዙዎቹ international law ambassadors፣ university presidents፣ አክሊሉ ሀብቴ እንደነሱ ያሉ ናቸው። ስለዚህ የእኛ ልዩ እድል ነበረ። ደግሞ አስተማሪዎቻችን በሙሉ French Canadians ነበሩ። በዚያ ጊዜ በሙሉ አስተማሪያችን እሱ ከግብረ ገብነትና አማርኛ ሌላ፣ in fact አማርኛ አስተማሪያችን ፈረንሳይ ነበሩ። አባ ማርሴ ይባሉ የሀረር mission አስተማሪ ነበሩ። በአማርኛ አስተማሩ ፈረንሳይ ነበሩ። ስለዚህ በሙሉ ፈረንጅ ነው ያስተማረ። ስለዚህ እንግሊዝኛ አቀላጥፈን እናውቃለን።
መልካም። እዚህ ላይ አሁን
ስንወጣ ተዘጋጅተን ነው የጣ
የፕሮፌሰር ቸሩሊ መጽሐፍ እንደ ለአሁኑ ስራዎት እንደ መነሻ አገለገሉት?
አዎ በደንብ፣ ግን ያላለቀ ትምህርት ነው። እንግዲህ እኔ የመጀመሪያው አመት field work ሰርቼ ኢትዮጵያ ቦረና፣ ከቦረና በቀጥታ ማንቸስተር ሄድኩ። ማንቸስተር ሲሄድ የኢትዮጵያ ጥናትና ምርምር ኮንፈረንስ ነበር። እዚያ ኮንፈረንሱ ላይ presentation ያቀረብኩ። ሳቀርብ ቸሩሊ ፊት መንበር ቁጭ ብሎ ነበረ። ቁጭ ብሎ እንዲህ እንዲህ አፋፉ ላይ ነው ቁጭ ብሎ ያዳመጠው ንግግሩን በሙሉ። ምክንያቱም እሱ የጀመረውን ስራ እኔ ጨርሼዋለሁ።
ጨረሱት።
አሞግሼ in the footsteps of Professor Cerulli ነው የምሰራው ያለው ብዬ አሞግሼ presentation ጨረስኩ።
ምን አሉት እሱ?
በጣም ደስ አለው። በጣም በጣም ተደነቀ፣ ገረመው። ግን እሱ ገዳ cycle closed ነው ብሎ ነው የሚናገረው። እኔ አይደለም፣ closed አይደለም፣ open ነው፣ spiral ነው። Spiral ስለሆነ ሲጨርሱ እሱ የሚለው ምንድን ነው? የእድሜ ትልቅ ልዩነት አለ በሉባ ውስጥ፣ የ generation ስለሆነ የአንድ generation ከሶስት ትውልድ ያየው እንደሆነ የአንድ ሰው ዘር ሶስተኛው ትውልድ ስለ የእድሜ ልዩነታቸው የት ይደርሳል? Huge 50 ዓመት ሊሆን ይችላል። ስለዚህ የሉባ ችግሩ አንዱ ይሄ ነው። የእድሜ ልዩነት ትልቅ አለ። እየሰፋ ነው ደግሞ የሚሄደው። ስለዚህ ቼክ የሚባል ተመራማሪ ኢትዮጵያ ሄዶ Da Zeila alle frontiere del Kafa የሚል መጽሐፍ ጽፎ አስደናቂ የሆነ መጽሐፍ ነው። በዚያን ጊዜ ከፋ መንገድ መንጥረው ከከፋ እስከ ቀይ ባህር ድረስ አድርሰው ነው። የራሳቸው መንገድ ነው። የከፋ መንግስት ነው የሚከታተለው። እና እሱ ሲገባም በምን ያለው ከዘይላ እስከ frontier የከፋ ብሎ ነው የጻፈው። እዚያ ላይ የኦሮሞ observation ያደረገው ምን ነበረ? ሲገረዙ አየኋቸው ኦሮሞዎች እዚያ ሲገረዙበት ቦታ ሕፃንና ሽማግሌ አብረው ሲገረዙ አየሁ ብሎ ይጽፋል። ይህ ትልቅ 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 observation ነው። የሚያስረዳው ምንድን ነው? የእድሜ ልዩነት የሉባ ከዚያን ጊዜ ጀምሮ ያለ ነገር ነው፣ ችግር ነው። እሱ ቁጭ አደረጋት። እኔ እቺ እንደ ትልቅ መነሻ አድርጌ ነው የወሰድኩት። ምክንያቱም ቦረናም ይሄ ችግር አለባቸው፣ ግን እንደ ቱለማ አይደለም። ቱለማ የ80 ዓመት ልዩነት ነው በአንድ ሉባ ያለው። ቦረና ግን 40 ዓመት ልዩነት ያለው። ምክንያቱም ቦረና የልጅ የማሳደግ ግድብ ከራባ አያልፍም። ራባ ሳትደርስ ልጅ ልትወልድ አይፈቀድልህም። የወለድክ እንደሆነ you have to give them up for adoption ወይ መጣል ወይ ደግሞ መጣል ነው፣ ካታ ይሏቸዋል። ገባህ? ስለዚህ ይሄ upper limit ስላለ እንደ የቱለማን ያህል disorganize አልሆነም የቦረናው፣ ግን በመጠኑ እሱም disorganize ሆኗል። ስለዚህ አሁን መጨረሻ ላይ ማድረገው ያለው ጥናት ይሄንን system restructure አድርጎ ለ modernity ማቅረብ ይቻላል ወይ የሚል ጥያቄ ነው። እሱን ደርስበታለን።
መልካም። አሁን እርስዎ ወደ ኢትዮጵያ ሲመጡ ቀጥታ ወደ ቦረና ነው የሄዱት ወይስ የሸዋን አዩት?
የት የት እንደሚሄድ አላውቅም። ኢትዮጵያን የኦሮሞ የት እንዳለ አላውቅም። እንግዲህ በቃ survey ማድረግ አለብኝ።
ማን ጠቆሞት?
እንግዲህ አስተማሪ ሆንኩ አዲስ አበባ። አስተማሪ ሆኜ በ survey ያገኘሁትን እውቀት ማስተማር ጀመርኩ። እዚያ ኦሮሞዎች ነበሩ ተማሪዎች። አንዱ ባይሳ ሌሞ ነው፣ ባይሳ ሌሞ ነው ከወለጋ።
ያስተማሩ ይመራመራል በዛው።
እሱ ተምሮ ኋላ የገዳ እንዴት አድርጎ እንደተበላሸና ሞቲዎች እንዴት እንደተነሱ በወለጋ ጽፏል። ሌሎችም አሉ የጻፉ እንደዚሁ የቀጠሉ። ግን እኔ ምንድን ያደረግኩት survey አንድ አመት ዩኒቨርሲቲ ያስተማርኩ Land Rover ተከራይቼ ኦሮሚያን ኦሮሞ መሬት በሙሉ በሙሉ አይደለም ተስፋ አለው ያልኩትን ቦታ በሙሉ፣ ወሎን አልሄድኩም። ወሎ ልጅ ቤተሰቦች ያውቁታል፣ እኔም አውቃቸዋለሁ። ገዳ ያላቸው ሌላው ጋር ግን ደረስኩ በሙሉ። ከወለጋ ጀምሬ ሸዋ፣ ከዚያ አርሲ ሄድኩ። አርሲ ስደርስ አጠራጠረኝ በእውነቱ ይኖራቸዋል ብዬ 3 ወር ተመላለስኩ ተመላለስኩ። መጨረሻ ላይ ግን እንዳፈ ታሪክ ያውቁታል ገዳን፣ ግን institution ኑ መሪዎቹ የሉም። ስለዚህ ይሄ ባህላቸው ሞቷል፣ ግን በ memory ይዘውታል ሁሉ። ስለዚህ አርሲን ትቼ ወደ ሄድኩ ጉጂ። ጉጂ ስሄድ አባ ገዳው ራሱ አገኘሁት። ስዕሉን ወጣት ነው ልጅ ሰውየው። የአሁኑ መጽሐፍ ውስጥ አጥቼዋለሁ። መጽሐፉ አባገዳዎች የጉጂ ትላንት አግኝቻቸው ስዕሉን ሰጣቸዋለሁ። ስሙ ማን እንደሆነ አላውቀውም። አሁን ላገኘው ነው። ገባ። አሁን እንግዲህ ምንድን ነው የማደርገው? Survey አድርጌ ቦረና ስደርስ አባገዳውን አገኘሁት። አባገዳውን አገኘሁት። ለገበያ መጥተው አባገዳውና የስራ ጓደኞቹ አሉላ ሀዮች ናቸው። የኔ assistant ታሪ ጃርሶ ይባላል። አባገዳው መጥቷል ገበያ ይለኛል። ጋብዝልኝ አልኩት። ተጋብዞ ይመጣሉ። በፈረስ ይመጣሉ። ቤቴ ጎጆ ትንሽ አለች ነገሌ። እዚያ መጥተው ዶሮ ወጥና ጠጅ አዘጋጅቼ ጠበኳቸው። ጠጁን በጣም ወደዱት።
ዶሮ ወጡን ችግር ፈጠረ። ነውር ነው፣ አይበላም፣ ዶሮ አይበላም። እኔ አላወቅኩት ይሄን። እና ዳርዳሩን ይበላሉ እነሱ፣ ወጧን ይበላሉ እንጂ ስጋን አይነኳትም። እና ይቀልዳሉ።
በአካባቢው ዶሮ ወጥ አይበላም?
ነውር ነው፣ ነውር ነው። ሉኩ አይወዷትም። እና አባገዳው ሲቀልዱ ሰምቷቸው እንትኖቹን "Callisaa nyaadhaa, kan qabu isin kenne" አላቸው። "Kan qabu isinii kenne፣ ያለውን ሰጣችሁ፣ ስለዚህ አመስግናችሁ ተቀበሉ" ይላቸዋል።
የተገኘውን ይብሉ።
ስለዚህ ከዚያ በኋላ ግን ይሄ መዓት ጥያቄ ነው የጠየቋቸው ሰዎቹ። እንዲህ አንተ ከየት መጥተህ ነው ይሁን ሁሉ ጥያቄ የምታመጣው? እስካሁን መጀመሪያ ሲዳማ ያጋጠመን ስለ ገዳ የሚጨነቅ ዛሬ ነው ያየነው አሉ። ስለዚህ አንተ እዚህ የነጋዴ ከተማ ወጥተህ እኛ ጋር መጥተህ መቀመጥ አለብህ። እዚያ የፈለከውን ሁሉ እናስተምርሃለን አሉ። ስለዚህ ሁለት ሰው ሰጡኝ። Axe, hand axe ምን ይባላል በአማርኛ?
መጥረቢያ፣ መጥረቢያ፣ መጥረቢያ።
መጥረቢያና flashlight ይዘው እየመነጠሩ ከተማ መንደራቸው ደረሰ።
መንገዱ አመቺ አልነበረም።
ግማሽ ቀን ፈጀብን። እኩለ ሌሊት ደረስን። እዚያ ስንደርስ እሳት አቀጣጥለው ብርሃን እንዲኖረኝ፣ ቴንዳዬን እንድተክል፣ እንድተዋወቅ፣ እነሱም እንዲቀበሉኝ አድርጎ።
በስንት ዓመተ ምህረት ነው ማለት ነው?
61፣ 61፣ 61።
መልካም። አሁን በወቅቱ
ስለዚህ ስራዬን ሁሉ ያካሄድኩት ከኦላ አርቦራ ውስጥ ነው። ገባህ? ውስጣቸው ነው ያለው። ከዚያ ወዲያ መሄድ አይቻልም።
ወደ መጽሐፉ ከመምጣቴ
The core of ገዳ ማለት ነው።
ወደ መጽሐፉ ከመምጣቴ በኋላ ኦላ አርቦራ፣ እስቲ የአካባቢው የአባገዳ መንደሩ ምን ይመስል ነበር? ትዝታውስ?
የአባገዳው መንደር እንትናቸው ቤታቸው ሰፋ ያለ ነው። ልክ እንደ እንትን ነው የሚሰሩት፣ እንደ ጋልማ ነው የሚሰሩት። ጋልማ ለበዓል የሚሰራው፣ ምክንያቱም ስብሰባ፣ informal ስብሰባ ሲደረግ የአባገዳው ቤት ውስጥ ነው የሚሰበሰቡት። Formal ስብሰባ ሲደረግ ዛፍ ስር ነው። ዛፉ ይባረካል። ከተባረከ እዚያ የምታደርገው ስራ ሁሉ የገዳ ስርዓት የተከተለ መሆን አለበት። ሰው ማቋረጥ አይፈቀድልህም። እድል ካልተሰጠህ አትናገርም። ስትናገር ደግሞ በስርዓት ነው የምትናገረው። ስለዚህ የገዳ ስርዓት በጣም በጣም advance የሆነ consensus building mechanism አላቸው። ትልቅ ትልቅ ስራ ነው። እኔን አንተን ትጣደፋለህ ለምንድን ነው? ዝግ በል ይሉኛል። ዝግ በል፣ ቀስ ብለህ ተናገር ይሉኛል። አዳምጥ፣ እየተደማመጥን ነው የምንናገረው ይሉኛል። ስለዚህ እኔም ተማርኩ እንደሱ አድርጌ የመስራት።
ምን ያህል ጊዜ ቆዩ እዛው?
እዚያ 2 ዓመት ነው የቆየሁት። 2 ዓመት፣ አንድ ዓመት survey፣ 2 ዓመት የሜዳ ምርምር አድርጌ ሳበቃ ወደ አሜሪካን ሄጄ ጥናቱን analyze ማድረግ። Analyze ሳደርግ ረጅም ጊዜ ነው የፈጀብኝ። ምክንያቱም እኔ በሶስት ዘዴ ነው የመረመርኩት። ይሄ ተደርጎ አያውቅም በ anthropology። Three Approaches to the Study of African Societies ነው የሚለው መጽሐፍ። ማለት ምንድን ነው? ሶስት ስልት፣ የምርምር ስልት ከሶስት civilizations የመጣ ማለት ነው።
ከሶስት ሀገር።
ከአሜሪካን፣ ከፈረንሳይ፣ ከእንግሊዝ። የአሜሪካን empirical ነው። Statisticians ናቸው፣ ecologist ናቸው። የአካባቢ ምርምር ያደርጋሉ። ሰውን ከአካባቢ ጋር አዛምደው ይመረምራሉ። ይሄ ሁሉ አላቸው። Empirical ነው። የፈረንሳይ የአንጎል ስራ ነው። Cognitive anthropology ይባላል። Structuralism እሱን ነው እንጂ የአካባቢ እውቀት፣ empiricism፣ ዴሞክራሲ ይሄ ሁሉ interest አያደርጋቸውም። እንግሊዙ ደግሞ ምስጢር እንግሊዝ ሰው ሲጣላ ነው ሀቁን የሚያወጣው ይላሉ። ስለዚህ case analysis of dynamics፣ case analysis፣ ችግር ሲፈጠር ችግሩ እንዴት ተፈታ ብለህ ነው የምትመረምረው። እንግዲህ እነሱ ምንድን ነው የሚሉት? ሰው ቁጭ ብሎ ሲያወራ እያሳመረ ነው የሚነግርህ ባህሉን፣ ስርዓቱን። ሲጣላ ግን ከአንተ ጋር አይደለም የሚናገረው አይሉ፣ እርስ በርስ ነው። ስለዚህ ሀቁን የሚያወጡ በዚያ ጊዜ ነው ብሎ case፣ እነሱ ደግሞ አንድ dynamic ይባላል የነሱ analysis፣ political science ነው፣ political anthropology ነው። የነሱ ዘዴ ደግሞ ይሄ ነው። እነዚህ ሶስቱን ለብቻው analyze አድርጌ መጨረሻ ሁሉንም ጠርንፌ የገዳ ስርዓት አቀረብኩ ማለት ነው።
አሰራሩም ራሱ አዲስ ነው። ስለዚህ በገዳ በኩል ደግሞ መጀመሪያ ጊዜ ነው ይህን ያክል ጥልቀት ያለው ምርምር የተደረገው በኢትዮጵያ።
ገዳ the Three Approach መነሻው ይሄ ነው ማለት ነው። የስያሜውንም ሲሰጡት ማለት ነው።
Three approaches የተባለበት ምክንያት ይሄ ነው።
መልካም፣ እንግዲህ የኦሮሞ ሕዝብም ሆነ የቦረና ሕዝብ ያው ገዳ ማለት ጥንታዊ ነው፣ ታሪካዊም ነው። የኦሮሞን ባህልና ታሪክ የሚያወድስ ነው። በወቅቱ ሞጋሳ ተሰጥቶት ነበር። ሞጋሳ ተሰጥቶት ነበረ።
እኔ? አዎ፣ ሞጋሳ ብቻ አይደለም፣ ሉባ ተሰጠኝ፣ ሉባ ጃልዴስ ሊበን፣ ጎሳ ተሰጠኝ፣ ገላንቱ፣ ሀዲያ ተሰጠኝ፣ ዋኮር ሊበን ይባላል። ዋኮር ሊበን ደግሞ ከ40 እስከ 48 ዓመት ዕድሜ ናቸው እነሱ መሪዎቹ። ወጣት ነው ገዢው። እኔ ግን ከዚያ በታች ነኝ። 31 ነው እድሜ በዚያን ጊዜ። የክብር ነው እንጂ የእውነት አይደለም። የሀዲያ ማንነት የሰጠንህ ነው የሚለው፣ የሌላው ግን የእውነት ነው። ስለዚህ እነሱ በዓል ሲያከብሩ ሁልጊዜ እኔ contribution ማድረግ አለብኝ፣ የራሴን ፈንታ ማቅረብ አለብኝ። በዚያ በላይ ደግሞ አንድ አገልግሎት የምሰጣቸው ምን ነበረ? ሲታመሙ፣ በጠና ሲታመሙ ላንድ ሮቨሬን አስነስቼ ሆስፒታል ድረስ አደርሳቸው። ርቀት አለው፣ በጣም ብዙ ሩቅ ነው ሆስፒታሉ። አደርሳቸው ነበር። በዚህ ምክንያት I was part of the society and a contributing part of the society.
ህብረተሰብ ውስጥ ገብተው። መልካም። በሌላ በኩል እንግዲህ እንደ አውሮፓውያን አቆጣጠር በ1973 የታተመው ገዳው የተሰኘው መጽሐፎት
እንግዲህ ታትሞ ሲወጣ አንድ ነገር ላስረዳ። እኔና አንድ ሁለት ሌላ ሰዎች ቸሩሊና አንቷን ዳባዲ በአክብሮት ስለ ኦሮሞ የጻፉት እነዚህ ብቻ ናቸው። የቀረው well ማርሻል ደ ሳልቪያክ የሚባል ሚስዮናዊም ነበረ ሀረር ውስጥ። እሱም እንደዚሁ ጥሩ ጽፏል። ዴሞክራሲያዊ ስርዓት አለው። ሁሉ ሰው ሁሉ ዴሞክራሲ ሊሆን ሲፈልግ እነሱ ከጥንት የ500 ዓመት ቅብብል እያደረጉ ያመጡት ስርዓት አላቸው። ስለዚህ እንዴት ማንን ነው የሚንቀው?
ከፈረንጆቹ ውጪ ኢትዮጵያዊ ሌላ የጻፈ የለም ስለ ገዳ ወይም ስለ ኦሮሞ ማለት?
አለ፣ የጻፉት አሉ። አባ ባህሪ የሚባሉ በ1693 የጻፉት። እሳቸው የጻፉት እንግዲህ መነኩሴ ናቸው። ደብራቸው ተወረረ በኦሮሞ፣ ጠፋ። ንብረታቸው ሁሉ ጠፋ። አልባሳቸውን አውልቀው ቀይረው የተራ ልብስ ለብሰው ከህዝቡ ጋር ተቀላቅለው ይሄ ህዝብ ማን ነው ብለው ምርምር ያደርጋሉ። አድርገው አወቁት ገዳ ምን እንደሆነ። ስለ ገዳ መጻፍ ይጀምራሉ። እንግዲህ እኔ ክርስቲያን ነኝ። ስለዚህ አረቤ ህዝብ ለምን ጻፍክ ብሎ ይጠይቁኛል ሰዎቹ። መጠየቃቸው አይቀርም። ግን ምንድን ነው የፋርስ ታሪክ ሁሉ ተጽፎ የለም ወይ? የእነሱ መጻፍ አለበት። የሚጻፍበት ደግሞ ለምንድን ነው? ምክር ለመስጠት ነው ለኢትዮጵያ ነገስታት። ወራሩ የኦሮሞ ወራር እየተካሄደ ነው። ፈረሰኛ ሰራዊት ሁሉንም የያዘው ነው መሬቱን።
ለወቅቱ
እያሸነፉ ነው። የኤርትራ ንጉሳዊ ሰራዊት እያሸነፉ፣ ንጉሳዊ ሰራዊቱ huge aggregation ነው። ቀስ ብላ ነው tent ድንኳናቸውን ይዘው ስንቃቸው ምናምናቸው ይዘው፣ እነሱ በፈረስ ነው የሚጋልቡት እና ሊወዳደሩ አይችሉም። እና እሱ ምንድነው ምክር ነው የሚሰጠው ያለ ጥናቷን ታሪኩን ሲሰጥ የ80 ዓመት ታሪክ ነው የጻፈው። ገዳ አንድ ሙሉ ገዳ ማለት ነው። አንድ በአንድ ገዳ እየተከታተለ አምስት ገዳ እንዴት አድርጎ ከየት ተነስቶ የት ሀገር እንደወረረ፣ ማን እንደሚባል፣ ገዳው ምን እንዳደረገ የሚያስረዳ ታሪክ ነው። ታምር የሆነ ታሪክ ነው። ሀቀኛ ነው ደግሞ። ስድቡን ቁጭ ያደረገው መግቢያው ላይ።
አይ፣ እዚህ ላይ አንዳንዶች አባ ባህሬ የኦሮሞን ታሪክ አፋልሶ ነው የጻፈው ይላሉ፣ ሙሉም አይደለም ይላሉ።
ስህተት ነው፣ ስህተት ነው። ስድቡን መቅድሙ ውስጥ አስገብቶታል። ከዚያ በላይ ግን እያናሳነሰ አይደለም የሚያቀርበው ያለ። In fact በደንብ እንዲገባቸው እንዲረዳቸውና mobilize ሲያደርጉ እንደ ኦሮሞ mobilize ያላደረጉ እንደሆነ ይጠፋሉ የኛ ህዝብ ነው ያላቸው። ለምንድን ነው የተባለ እንደሆነ sociological analysis ያደርጋል መጽሐፉ መጨረሻ ላይ። Analysis ምንድን ነው? እኛ 10 classes ነን ይላል። እንደኔ ፈላሲ አለ፣ ካህን አለ፣ መሳፍንት አሉ፣ ባሪያ አለ። የሁሉ ዘርዝሮ ከነዚህ ውስጥ ሁሉ አንድ ተዋጊ አካል አለ። የቀረ ሁሉ አይዋጋም። መሳፍንቱም አይዋጉም። ያዋጋሉ እንጂ አይዋጉም። በእነሱስ 10 ገዳ አላቸው። 10ሩም ገዳ ሰራዊት ነው።
ተራ በተራ ይዋጋል ሁሉም ኦሮሞ በሙሉ። ስለዚህ እንደነሱ mobilize ካላደረግካችሁ ልታሸንፉ አትችሉም የሚል ምክር ለመስጠት ስለሆነ ለጥቅሙ ብሎ የኦሮሞን ባህል በደንብ በትክክል ያስቀመጠው አባ ባህሪ ነው። ወዶ አይደለም፣ ግዴታ ሆኖ ነው።
ለወቅቱ ፖለቲካ ተጠቅሟል ማለት ይቻላል።
ልክ ነው።
መልካም። አሁን ወደ መጽሐፎ ይዘት እንመልሶትና እስቲ ስለ ዳሃ ኦሮሞ በተለይም ስለ calendar ያነሱት ነገር አለ።
Exactly.
በዚህ ረገድ ደግሞ ይሄ ሲነሳ ደግሞ አሬሮ ራመታ እንደ ግብዓት አድርገው ያግዞት ነበር።
ልክ ነው። Exactly. እንግዲህ ስለ ኦሮሞ calendar ብዙ ሰው anthropologist ኦች interest አልነበራቸው። Calendar ምንድን ነው? አንትሮፖሎጂ አይደለም። ስለ ባህል፣ ስለ ሰው ዘር፣ ስለ ቋንቋ፣ ስለ ሕግ ነው እንጂ calendar ቀን መቁጠር ቁም ነገር የለው ነው በእነሱ አስተያየት። እኔ ግን ይሄ ሳይንስ ነው ይሄ ነገር ብዬ ነው የተነሳሁት። ምክንያቱም አልገባኝም፣ የሚሉኝም አይገባኝም። ስለዚህ በትህትና አሬሮ ራማታን እንደ አስተማሪ ወስጀው ተያይዘን አዲስ አበባ ሄድን። ምክንያቱም አገር ውስጥ ሰው ሁሉ ይፈልገዋል። የአሬሮ ራማታ ምክር የፈለክ እንደሆነ ነጭ ፈረስ ነው የምትልክልህ። ነጭ ልብስና ነጭ ፈረስ ነው የሚላክልህ። ስለዚህ ሰው ይፈልገዋል።
ምሁር ስለሆኑ በወቅቱ ይፈለጋሉ።
እዚያ ሆኜ ምሁር ስለሆነ አዋቂ ስለሆነ፣ ስለዚህ I don't have him long enough to be able to grasp what he's telling me። ስለዚህ ምን አደረግኩ? ይዤው አዲስ አበባ መጣሁ። ልውሰድህ አልኩት። እንዲህ ምን አለኝ አዲስ አበባ አለኝ። እንዲህ ማየት የምትፈልገው ነገር የለም አለ። ምን አለ? የንጉሱ ግቢ ባይ አልጠላም አለኝ። እንዴ የማኛው ንጉስ ብላቸው ኃይለ ሥላሴ ምን አደረገና ነው? ቁም ነገር የሰራው ምኒልክ ነው። የምኒልክ ግቢ ማየት የምፈልገው አለኝ።
ፈልጋለሁ።
ይዤ መጣሁ። ምኒልክ ግቢን አየ አየ። ግን ዋናው ስራችን ምን ነበረ? አዲስ አበባ ስትመጣ ከዋክብት የለም፣ ብርሃን ሸፍኖታል።
እዛ ሆነው ማጥናት አይችሉም ነበረ?
ቆይ ቆይ አይደለም፣ አሬሮ መነጠል ፈለግኳ።
ሰውየው ለመሻማት ነው።
እዚያም አደርጋለሁ። ዋናው ጥናቴ ግን አዲስ አበባ ነው ያደረኩት።
Okay፣ ለምን መረጡ?
እንጦጦ ነው እንጦጦ ነው የምወጣው። ምክንያቱም ዝግ ብለን ሰው ሳይቋርጠን በጥልቀት ምርምሩን ለማካሄድ መነጠል አለብኝ ሰውዬ ብዬ ይዤው መጣ አዲስ አበባ። ማታ ማታ እንጦጦ እንወጣለን። ዘንግ ኦሮሮ አለው። ኦሮሮውን ይዘን ነው የምንወጣው። እሱ በአንድ አይኑ በግራ አይኑ፣ እኔ በቀኝ አይኔ እናያለን። Point ያደርግልኛል። ይሄ ኮከብ ባሳ ይባላል፣ ይሄ በከልቻ ይባላል፣ ይሄ አልጋጂማ እያለ አንድ በአንድ ከዋክብቶች ማየት አስቸጋሪ ነው። የትኛው እንደሆነ የሚናገር በ pointer ግን በደንብ አድርጎ አስረዳኝ።
በጣም ይከብዳል። እንዲህ እንትን ይዞ
በኋላ እንዴት አድርጎ አሃ እንዴት እንደሚሰራ አስረዳኝ። ይሄ በጣም አስቸጋሪ ነበር። Astronomy ለማያውቅ ሰው ሊገባ አይችልም። እኔም አላውቅም፣ astronomy ትምህርት የለኝም።
Challenge ኦች አሉ።
ስለዚህ እሱ ያለኝ ምንድን ነው፣ ጨረቃ ስትወጣ፣ አዲሷ ጨረቃ ስትወጣ በወር በወሩ ከልዩ ኮከብ ጋር ነው የምትወጣው። ስትወጣ ጣሃ ይባላል። መታ ማለት ነው።
በአፋን ኦሮሞ ሲጋጭ
Conjunction ማለት ነው። ሲሆን በዚህ ወር ከመጀመሪያው ኮከብ ስትወጣ በሚወጣው ወር ከሁለተኛው ኮከብ፣ በሶስተኛው ወር ከሶስተኛው ኮከብ እያለ ነው የሚሄደው። ቀን በቀን ደግሞ እንደዚሁ የመጀመሪያው ቀን ከአንደኛው ጋር ከወጣች የሁለተኛው ቀን ከሁለተኛው ጋር ትወጣለች እያለ በቀን በቀኑ ስንሄድን ያት እንዴ ያት የት አለ ከኮከቡ ይለኛል። ይኸው ጨረቃ ወጣችው የት አለች? እዚህ horizon ኑ አለ። በ horizon level ነው የሚሄደው። ሁለቱም horizon ከወጡ ቀኑ ምን እንደሆነ ወሩ ምን እንደሆነ ታውቋል። በዚህ ነው የሚቆጥረው ቦረና። ትልቅ ትልቅ ሳይንሳዊ ምርምር የሚፈልግ አሰራር ነው። Astronomy textbook ተምሬ ነው መረዳት የቻልኩት የሚሉኝ አለ። ቢሆንም ስህተት አደረጉ። ምክንያቱም አወጣጡ እንዴት እንደሆነ አጻጻፉ ላይ አሳስቼ ነበር። Astronomer ኦች አይተውት ይሄ ስህተት አድርገሃል፣ ከዚህ ሌላ ግን ያሉት ሁሉ ሳይንስ ነው የሚል ናሳ astronomer፣ የአሜሪካ ናሳ astronomer አንቦ መጽሐፉን
ከዛ በኋላ መጡ።
ትክክለኛ ሳይንስ መሆኑን አስረዳ። ከሱ በኋላ ደግሞ ሁለት አርኪኦሎጂስቶች ይመጣሉ። አርኪኦሎጂስቶቹ ደግሞ ጥናት የሚያደርጉት ያለ ኬንያ አርኪኦሎጂ ነው። ኬንያ ያለው ጥንታዊ ሐውልት ምን ይመስላል፣ እድሜው ምንድን ነው፣ ትርጉሙ ምንድን ነው ነው የሚያደርጉት።
እና ቶንጋ
ይህን ሁሉ ሲሰሩ ቦረና መሬት ኬንያ ውስጥ አሁን ቱርካና ያሉበት ሐይቋ አጠገብ፣ Lake ቱርካና አጠገብ ያለ ቦታ ነው። እዚያ ጎን ምን ያሉ ኦሮሞ እንግዲህ ሁልጊዜ ሶዶ ይተክላል አይደለም? ሰው ሲሞት መታሰቢያ።
አዎ፣ መቃብር አዎ፣ መታሰቢያ።
ቀጥ ያለ ነው እንደዚህ ሽልማት አለው ደግሞ። ይሄ ግን እንደሱ አይደለም። ቀጥ ያሉ ናቸው እነዚህ pillar ናቸው፣ ግን ሁሉም የተንጋደደ ነው እንዲህ።
ሆን ተብሎ ነው የተደረገው እንደዛ።
ለምንድን ነው? ፈጽሞ ፈጽሞ ሊገባቸው ይችላል። አርኪኦሎጂስቱ ተስፋ ቆርጠው ነበር። ከነዚህ ሁለቱ archaeologist ከሚሺጋን State የመጡት መጽሐፌን አይተው አሃ ይሄ ነገር primitive observatory ይሆናል፣ ወደ ሰማይ ነው የሚያመለክት ያለ፣ ይህን ይሄ የተንጋደደው እዚያ ነው የሚወጣው ኮከቡ አሃ ሲሆን የት እንደሚወጣ የሚያስረዳ ነው ብሎ ግምት ያደርጋሉ። ሲመረምሩት በትክክል within 1 degree error ሁሉንም እንደሚያመለክት ሊረዱ ቻሉ። ሁሉም 1 ዲግሪ 1 ዲግሪ የሰው አይን ሊያየው አይችልም። እነሱ ትክክል ነበረ። ይህንን ካደረጉ በኋላ ደግሞ የቀጠለው ምርምር ነበር። ሁለት site ነው ያገኙት። ናሞራቱንጋ ይባላል site ኡ። ናሞራቱንጋ 1 2 ነው የሚሉት። Two ነው እንግዲህ የሐውልት የእንትን የከዋክብት የሚያመለክተው። One ግን የሰው ሬሳ ተገኘበት። ሬሳውን እድሜ ሊገምቱ በ radiocarbon dating ለማወቅ ቻሉ።
ተመርምሮ ማለት ነው።
ተመርምሮ ሲያገኙት በ radiation የሚለካው ተመርምሮ እድሜው 300 ዓመት ከክርስቶስ ልደት በፊት ሆነ። ማለት ምን ማለት ነው? The astronomic calendar, which is the foundation, የገዳ foundation የሆነው የቀን አቆጣጠር ዘዴ የ2000 ዓመት ዕድሜ ያለው ማለት ነው። ማለት የቦረና፣ የኦሮሞ፣ የኩሻይት ዘር ከ2000 ዓመት በፊት ይህንን ስልት ይጠቀሙበት ነበረ። ስልቱ ደግሞ እስካሁን ድረስ የተቀባበለ ሳያቋርጥ እስካሁን ድረስ ቀጥሏል ማለት ነው። እንደዚህ አይነት site archeo astronomic site ይባላል። Archeo astronomic የአርኪኦሎጂና የ astronomy site ማለት ነው። Archeo astronomic site መጀመሪያ ጊዜ አፍሪካ የተገኘው የቦረና ነው መጀመሪያ። በዚህ ምክንያት በገዳ ምክንያት ዩኔስኮ World Heritage intangible heritage ብለው ተቀብለውታል። በመጀመሪያው መጽሐፍ መሰረት ነው የተደረገው በገዳ system፣ ገዳና ጉሚ። ሁለተኛው ግን አሁን ሊቀርብ ነው። ሁለተኛው መጽሐፍ ሲወጣ አሁን ደግሞ tangible heritage ደግሞ አለ ከእሱ ጋር የሚሄድ፣ ምክንያቱም ሐውልቶቹ አሉ። ሐውልቶቹ የሚያመለክቱት ይህንን ነው። ታሪካቸው ደግሞ እስከ ሁለተኛ century ክርስቶስ ልደት በፊት ስለሚሄድ tangible heritage ደግሞ ይታወቅልን ብዬ ላቀርብ ነው ለዩኔስኮ። ይሄ እንግዲህ አንዱ ትልቅ ትልቅ እድል ነው። ሁለቱም major achievement ነው ብዬ ነው የምገምተው።
መልካም። አሁን ወደ ሁለተኛ መጽሐፎ እንመለስና ወደ 2006 እንደ አውሮፓውያን አቆጣጠር የተጻፈ ኦሮሞ ዲሞክራሲ።
ኦሮሞ ዲሞክራሲ።
እስቲ ይዘቶቹ ምን ይመስላሉ? ይዘቱ ያኛው የገዳ ላይ ብቻ ነው ትኩረት የሚያደርገው። ይሄ ደግሞ መላውን የኦሮሞ ባህሉን፣ እሴቱን፣ ታሪኩና ስልጣኔውን ነው የሚያካትተው።
Institutions በሙሉ ጉሚ፣ ገዳ፣ ጉሚ፣ ቃሉ መንፈሳዊ ናቸው፣ ግን ተራ አላቸው ስርዓቱ ውስጥ። It's not secular government።
የገዳው በየ8 ዓመቱ ነው እንትን የሚለው።
አዎ፣ የእነዛ ሰዎቹ ሲመረጡ የምርጫውን ሂደት የሚያካሄዱ ናቸው። እነዚህ ሰዎች electors ናቸው፣ ግን መንፈሳዊያን መሪዎች ናቸው እነሱ። ስለዚህ በዚያ ላይ ደግሞ የእድሜ ጉጅሌ አለ። ሀሪያ ይባላል። ሌሎቹ ሂሪያ ይሉታል። እነሱ ሀሪያ ነው የሚሉት። ሀሪያ ደንበኛ age organization ነው። Age organization ደግሞ ከጭብራ ጋር ይዛመዳል። ጭብራ ማለት ምንድን ነው? Age regiment። የኦሮሞ ሰራዊት በ age regiment ነው የሚደራጀው። ተደራጅቶ በስርዓት ነው የሚሄደው። ሲዘምት ዘጠኝ ዘጠኝ age regiment ሆኖ ነው የሚዘምቱት። በረድፍ ነው ደግሞ ይሄ ሁሉ አፄ ሱስንዮስ መዝግበውታል። ታምር የሆነ መዝግብ አቅርበዋል። ሱስንዮስ በልጅነታቸው ተማርከው ኦሮሞ ሰራዊት ማርኳቸው፣ ማን እንደማረኩ አያውቁም። ማርከው ልጁን ይዘው ሄዶ አሳደጉት። ካሳደጉት በኋላ እኔ እኮ የንጉስ ልጅ ነኝ ይላቸው። የማንኛው ንጉስ? የጎንደር ከሆነ ታዲያ ሰራዊት ልስጥህና ሄደህ መፈንቅለ መንግስት አድርገህ ትቆጣጠራለህ አላቸው። ሄዶ አድርጎ ስልጣን ወሰደ። የኦሮሞ ሰራዊት ይዞ ነው ሄደ። ሲሄድ ሌሎቹ መሳፍንት ነገስታት፣ መሳፍንት የኢትዮጵያ የሸዋ በተለይ አይገዛንም፣ አንገዛም ይሉታል። ይሄ ነው።
እንግዲህ ኦሮሞ ስላሳደገው ነው እንደዛ የሚሉት።
ኦሮሞ ነው የሚናገረው። ሰራዊቱ ሁሉ ኦሮሞ ነው። ሲያፈነግጥ ይዘምታል። እየዘመተ ሁሉንም አንበርክኳቸዋል። መጨረሻ ላይ ግን ሸዋ ሲሄድ የጻፈው ጽሑፍ አለ። በጣም ታምር የሆነ ምን ይላል? በአማርኛ ልንገርህ እሱን። አፄ ሱስንዮስ ሸዋን ለመዝመት ወሰኑ። በዚያን ጊዜ የነበረው ገዢ ራስ ዘስላሴ የሚባለው የሸዋ ገዢ በተነፋ ልብ ማን ያህነኛል ማንስ ይደፍረኛል ብሎ ጠበቃቸው። እሳቸው ደግሞ ከሰፈሩበት ቦታ ተነስተው ደረሱ። ሸዋ ሲቀርቡ ሰራዊታቸውን የርብርቦሽ አሳመሩ። Which means Organized in columns።
የርብርቦሽ።
ሶስት column ሆኖ ነው የሚዘምተው ኦሮሞ። አንዱ ፊት ለፊት ይገጥማል፣ ሁለት ፈረሰኛ ሰራዊት በጎን ይመታል። ሲመታ ይደናበራል ሰራዊቱ። ሁሉንም የሚያስደነግጣቸው ይሄ ነው። ይሄ ከጎን መጥቶ የሚያጠቃቸው ነው። ይህን describe ያደረገው በዚያን ጊዜ የሸዋ ሰራዊት የርብርቦሽ አሰላለፍ የጭብራ የርብርቦሽ ጭብራ ጭፍራ ማለት ነው። ጭፍራ የሚለው ቃል የአማርኛ ከጭብራ የመጣ ነው። Okay፣ በጭብራ አሰላለፍ አያውቁም። በዚያን ጊዜ እንደ ገበያተኛ እርምስምሶች ነበሩ ይላል። ይህ እንግዲህ ሱስንዮስ የጎንደር ንጉሥ ስለ ሸዋ የሚለው ንግግር ነው። ምንድነው? መጀመሪያ የኦሮሞ ስርዓት ምን እንደሚመስል፣ ሁለተኛ የኦሮሞ ስርዓት adopt እንዳደረገና ለወራር እንደተጠቀመበት እና ምን ያክል ደግሞ ከአማራው ስርዓት የጦርነት ስልት እንደሚለይ ይህን ሁሉ ሱስንዮስ አስረዳ። የትልቅ ነገር ነው፣ ታሪክ ነው። ከዚያ ላይ ደግሞ አንድ ደራሲ አለ፣ ካስታንሆዞ የሚባል። Portuguese መጥተው ነበር አልነበረም? በዚያ ጊዜ Portuguese ናቸው ያጠመቁት እንትና ሱስንዮስ ካቶሊክ ነው። የህይወት ታሪክ ደግሞ እንዴት ያለ ጽፈውለታል በ Portuguese። እንዴት ያለ እንደሱ ያለ ታሪክ ተጽፎ አያውቅም በኢትዮጵያ የንጉስ ታሪክ። ሁለተኛው ጸሐፊ ይሄ ካስታንሆዞ የሚባለው ምንድን ነው ያደረገው? እሱ ከንጉሱ ጋር ሲዘምቱ ከኦሮሞ ጋር ሲጋጭ ከንጉሱ ጋር ይንቀሳቀሳል። ይሄ ከፍ ያለ ቦታ ነው ያሉት፣ ዝቅ ያለ ቦታ የኦሮሞ ሰራዊት አለ እና የእሱን ትዝብት ያቀርባል። ይሄ ሰውዬ ሲያቀርብ እነዚህ ሰዎች እንደ barbarians፣ እንደ አረመኔ ህዝብ እንደ ጎርፍ አይደለም የሚንቀሳቀሱት። March ላይ organized like squadrons። Squadrons ማለት
የሚያስር ነገር።
ጉጅሌ ማለት ነው። የጦርነት ጉጅሌ ማለት ነው። Regiment ማለት ነው። በ regiment ነው የሚደራጁት በጭብራ። Organized like squadrons, they are not barbarians ይላል ሰውየው። ይህም ሁለተኛ ምስክርነት ከማን ነው የሚመጣ ደግሞ? ከፖርቹጊዙ ከአብሯቸው ከንጉሱ ጋር የሚንቀሳቀስ ያለ። ስለዚህ በዚህ ምክንያት የምናውቀው ምንድን ነው እንግዲህ በዚያን ጊዜ ደንበኛ የጦርነት ስልት እንደነበራቸውና ፈረሰኛ ሰራዊቱ ምን ያክል ቦታ እንደነበረው በኦሮሞ ታሪክ ነው የሚያስረዳ።
መልካም። አሁን ወደ መጽሐፉ እንመለስና ሁለት የገዳንና የኦሮሞን ዲሞክራሲ ጽፈዋል። መጽሐፉን ያኔ challenge በነበረበት ወቅት ነበረ፣ የዛሬ 45 50 ዓመታት ነው የጻፉ። ከጻፉ በኋላ ኢትዮጵያዊ ደፍሮ ያልገባውን ነው እንትን ያሉት። ያለው comment feedback ኡ ምን ይመስል ነበረ?